ሰላም ጤና ይስጥልኝ፣ ዶክተር ሸምሴ ነኝ። በዛሬው ቪዲዮ ስለ ወንድ ብልት መጠንና በየእድሜው መድረስ ያለበት የቁመትና የውፍረት ደረጃ እናያለን። እንዲሁም በስተጀርባ ያለውን ሳይንስ እንቃኛለን። በተጨማሪም በተለያዩ የእድሜ ክልል ማለትም ከ18 እስከ 70 እድሜ ምን ያህል መሆን አለበት፣ እንዲሁም normal የሚባለው ምን ያህል ነው የሚለውን ካየን በኋላ የወንድ ብልት መጠን ለመጨመር ስለሚረዱ ነገሮች እንወያያለን። አብራችሁን ቆዩ። ከመጀመራችን በፊት የወንድ ብልት መጠን በግለሰቦች መካከል በእጅጉ ሊለያይ እንደሚችል ልብ ማለት አስፈላጊ ነው። ቢሆንም ግን አንዳንድ ጥናቶች በየዕድሜ ደረጃው ሊሆን የሚገባውን ያሳዩናል። ብዙውን ጊዜ በጣም የማወቅ ጉጉት ከሚቀሰቅሰው የዕድሜ ክልል እንጀምር። ከ18 እስከ 20ዎቹ ዕድሜ ውስጥ የሚገኙ ወጣቶች ማለት ነው። ይሄ ነው በብዛት ጥያቄውን የሚያነሱት ወጣቶች ማለት ነው። እንደ Journal of Sex Medicine በተባለው መጽሔት ላይ የወጣ አንድ ጥናት እንደሚያመለክተው በዚህ የዕድሜ ክልል ውስጥ የሚገኙ ወጣቶች ብልቶቻቸው ቀጥ በሚልበት ጊዜ የብልት ርዝማኔው በአማካይ ከ13.12 ሴንቲሜትር ገደማ ሲሆን ዙሪያው ደግሞ እስከ 11.66 ሴንቲሜትር ገደማ ነው። እነዚህ መለኪያዎች እንደ ዘርና የሰውነት አይነት በመሳሰሉ ምክንያቶች ሊለያዩ ይችላሉ። ነገር ግን አጠቃላይ መመሪያ ይሰጡናል ማለት ነው። በእነዚህ ዓመታት ውስጥ የወንድ ብልት መጠን ማደጉን ሊቀጥል እንደሚችል ልብ ማለት ያስፈልጋል። ስለዚህ በእነዚህ ልኬት ውስጥ ባትሆኑ እንኳን ብዙም መጨነቅ አያስፈልጋችሁም። ወንዶች በ30ዎቹና በ40ዎቹ ዕድሜ ውስጥ ሲገቡ ብልቶቻቸው መጠን ላይ አንዳንድ ስውር ለውጦች ሊኖሩ እንደሚችሉ ጥናቶች ያመላክታሉ። British Journal of Urology International በተባለው መጽሔት ላይ የወጣ አንድ ጥናት አለ። እሱ እንደሚያመለክተው በዚህ የዕድሜ ክልል ውስጥ ማለትም ከ30 እስከ 40ዎቹ የሚገኙ የወንዶች ብልቶቻቸው ቀጥ በሚልበት ሰዓት ርዝመቱ በአማካይ 12.73 ሴንቲሜትር እስከ 14.3 ሴንቲሜትር፣ 38 ሴንቲሜትር የሚደርስ ገደማ እንደሆነ ጥናቱ ያመላክታል። ይህ መጠነኛ የቁመት መቀነስ ብዙውን ጊዜ በቴስቴስትሮን መጠን መቀነስና በደም ዝውውር ላይ የሚከሰተው ለውጥ ምክንያት ተደርጎ ይወሰዳል። እንግዲህ ወንዶች እድሜያቸው እየጨመረ ሲሄድ ያው የቴስቶስትሮን መጠናቸው እንደሚቀንስ ይታወቃል። ቴስቴስትሮን ማለት በወንድ የዘር ፍሬዎች የሚመነጭ ሆርሞን ነው። ያው በብዛት ወንዶች እንግዲህ ብልታቸው እንዲያድግ ከሚያደርጉ ሆርሞኖች አንዱ ነው ማለት ነው። ይሁን እንጂ አሁንም እንደየግለሰቡ የሚለያይ መሆኑን ማስታወስ ያስፈልጋል ማለት ነው። አሁን ደግሞ ወደ 50ዎቹ እና ከዛ በላይ ወዳሉት የእድሜ ክልል እንሂድ። በዚህ የእድሜ ክልል ላይ በተለያየ መልኩ የሚያተኩር ጥናት ባይኖርም ያሉት ጥናቶች እንደሚያመለክቱት የወንድ ብልት መጠን ለአብዛኛው ወንዶች በአንጻራዊ ሁኔታ ቁመቱ ሳይጨምር ሳይቀንስ የተረጋጋ ሆኖ ይቀጥላል። ይሁን እንጂ ከልክ በላይ መወፈርና አንዳንድ የጤና እክሎች በመጠኑም ቢሆን በቁመቱ ላይ ተጽዕኖ ሊፈጥሩ እንደሚችሉ ጥናቶች ያመላክታሉ። በ50ዎቹ፣ በ60ዎቹ ወይም ከዛ በላይ ባሉትና ከዛ በላይ እድሜ ባላቸው ሰዎች ደግሞ ብልታቸው መጠን ላይ ለውጦች ካስተዋሉ የጤና ባለሙያ ማማከር አስፈላጊ ነው። ምክንያቱም ትኩረት ሊሰጠው የሚገባ የጤና ችግር በዛ እድሜ በብዛት ይከሰታል። ያው ወንዶች በተለይ እድሜያቸው ከ50 በላይ ሲሆን የተለያዩ cardiovascular ህመሞች ማለትም ከልብ፣ ከደም ስርና እንደዚሁ ከኮሌስትሮል፣ ከስኳር፣ ከግፊት ከመሳሰሉ የቋሚ ወይም ደግሞ chronic illness ከምንላቸው ጋር የሚገናኙ በሽታዎች የሚጀምሩበት እድሜ ስለሆነ በዛ እነዛ ነገሮች ከተከሰቱ ደግሞ ያው ብልት ጤና ላይ፣ ቁመት ላይ፣ ውፍረት ላይ ጫና ማምጣታቸው ስለማይቀር እንደዚህ አይነት ነገር ካሳሰባችሁ የጤና ባለሙያ አማክራችሁ የጤንነት ሁኔታቸውን ማወቅ ተገቢ ነው። በመጨረሻም የወንድ ብልት መጠን እንደየእድሜ ክልል ይለያያል። እናም አንድን መስፈርት ለማሟላት መጨነቅ አያስፈልግም። ከዚህ ይልቅ በአጠቃላይ በጾታ ጤንነትና እርካታ ላይ ማተኮሩ የተሻለ ነው። እንዲሁም ከ sex partner ጋር ወይም ደግሞ ከሩካቤ አጋር ጋር ግልጽ የሆነ የሀሳብ ልውውጥ ማድረግ፣ communication እና መነጋገር ወሲባዊ ህይወቶትን ደስተኛ ከሚያደርጉ ወሳኝ ነገሮች መካከል አንዱ ነው።
አሁን የወንድ ልጅ ብልትን ቁመትና ውፍረት መጨመር ስለሚረዱ አንዳንድ ጠቃሚ ምክሮችና ዘዴዎች እንመልከት። ከሁሉ በፊት ግን የወንድ ልጅ ቁመትን ለመጨመር ዋስትና የሚሰጥ፣ የብልት ቁመትን ማለት ነው፣ የሚሰጥ ዘዴ እንደሌለ መረዳት በጣም ያስፈልጋል። በጣም በርካታ መድኃኒቶች የወንድ ብልት መጠንን በአንድ ወር ውስጥ እስከ 4 ሴንቲሜትር እንጨምራለን እያሉ በኢንተርኔት ይዘዋወራሉ። ይሄ እውነት እንዳልሆነ ብዙዎቻችሁ መረዳት ይኖርባችኋል። ነገር ግን አንዳንድ የጤናማ አኗኗር ዘዴዎችን መከተል ብልት ጤንነትን ለመጠበቅ፣ ቁመቱንም ውፍረቱንም ለመጠበቅ እንደሚረዱ በጥናትም የተረጋገጡ አሉ። ከእነዚህም መካከል የአካል ብቃት እንቅስቃሴዎች ማድረግ፣ እንደዚሁም ደግሞ ጤናማ የክብደት መጠን መያዝ፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ፣ የብልት exercise ኦች አሉ፣ እነሱን ማድረግ፣ እነዚህ ጠቃሚ ነገሮች ናቸው። ለውጥ ሊያመጡ እንደሚችሉ ከብዙ በጥቂቱ እነዚህን መጥቀስ እንችላለን ማለት ነው። በተጨማሪም ለማንኛውም አይነት የስነ ሩካቤ ወይም sexual health ጉዳዮች የባለሙያ ምክር መጠየቅና ማማከር ከፈለጋችሁ አፔክስ ሜዲካልና Sexual Health Clinic በዚህ ዙሪያ የሚሰራ ድርጅት ሲሆን አድራሻው ጦር ኃይሎች ዋናው በር ፊት ለፊት አዲሱ መስጊድ አጠገብ ግሎሪየስ ህንፃ አንደኛ ፎቅ መሆኑን ያስታውቃል። ወይም screen ኑ ላይ ባለው ስልክ ቁጥር ደውላችሁ ቀጠሮ በመያዝ በዚህ ዙሪያ expert ወይም ደግሞ ባለሙያ ምክርና ሕክምናም ማግኘት ትችላላችሁ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። እኔ ዶክተር ሸምሴ እባላለሁ። መልካም ጊዜ። ሰላም ሁኑ።